እሺ፣ አመሰግናለሁ። በመቀጠል የተከበሩ አቶ ክርስቲያን ታደለ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትራችን የተከበረው ምክር ቤት ለሚያነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እርስዎንም አመሰግናለሁ። መንግስት ግጭትን በበላይነት በመቆጣጠር ብቸኛ ስልጣኑና ሕግን በማስከበር ሊኖረው ስለሚገባ ዝቅተኛ መንግስታዊ ግዴታው ላይ አንዳችም ልዩነት የለኝም። ባለፉት 4 ዓመታት ንጹሐን ዜጎች ላይ ያለመታከት የጅምላ ግድያና ማፈናቀል ሲፈጸም የመንግስት ያለህ ስንል የኖርነው ሕግ ማስከበር የመንግስትነት ስነ ፍጥረት መሆኑን ስለምንረዳ ነው። ሕግ ማስከበር ሲባል ዜጎች በሀገራቸው በማንነታቸው ቤተኛና ባይተዋር ሳይደረጉ የሚኖሩባት ሰላማዊ ሀገር መፍጠር ብቻ ሳይሆን ለደረሰ ጥፋትም ተጠያቂነት ማስፈን ሲቻል ነው። ይሁንና መንግስት ሕግ ያስከብር ማለት መንግስት ሕግ እየጣሰ ዜጎችን ያሸብር ማለት አይደለም። መንግስት ሕግ የማስከበር መብት ብቻ ሳይሆን ግዴታ አለበት ሲባል ማስከበርና መጠበቅ ያለበትን ሕግ የመጣስና የማፍረስ መብት አለው ይኑረው ማለትም አይደለም። ባለፉት 3 ሳምንታት ሕግ ለማስከበር በሚል በከፈተው ዘመቻ ዜጎች በሕገ መንግስቱና ኢትዮጵያ ተቀብላ ባጸደቀቻቸው ዓለም አቀፍ የሰብአዊ መብት መከበር ስምምነቶች ጭምር ጥበቃ የሚደረግላቸውን መብቶቻቸውን የጣሰ፣ ከሕግ ማስከበሩ ይልቅ ሕጋዊ ሂደቶችን ያልተከተለ መሆኑ ካፈጻጸሙ ተገንዝቤያለሁ። ሕግ ለማስከበር በሚል ሕግ እየተጣሰ ህጻናትን ጨምሮ 35 የሚደርሱ ዜጎች ያለ ፍርድ በጸጥታ አካላት ተገድለዋል። 40 የሚጠጉ የድርጅታችን መዋቅር አባላትና አመራሮች ታስረዋል። አስሮ መመርመርን የሀገሪቱ ሕግ ባይፈቅድም ከ20 በላይ ጋዜጠኞች ታስረዋል። በርካታ ሺዎች ያለ ፍርድ ቤት ትዕዛዝ በቀንና በሌሊት በጸጥታ አካላት እየታፈኑ ወዳልታወቀ ቦታ ተወስደው ተሰውረዋል። እስካሁንም ፍርድ ቤት ያልቀረቡና ቤተሰብ የማይጠይቃቸው የት እንዳሉም የማይታወቁ ዜጎች አሉ። ክቡር ጠቅላይ ሚኒስትር፣ እርስዎ የሚመሩት የጸጥታ መዋቅር ጦርነት በሚመስል መንገድ በመረጠኝ ህዝብ ላይ በተለያዩ አካላት የመግለጫና ፕሮፓጋንዳ ድጋፍ ጭምር የተቀናጀ ዘመቻ በመክፈት ተረጋግቶ የእርሻ ስራውን እንዳይከውን እያጉላላው ይገኛል። ዛሬ በአማራ ክልል ተፈናቃይ ያልተጠለለበት ከተማና ወረዳ ማግኘት በማይቻልበት ደረጃ ሚሊዮኖች ውዶቻቸውን አጥተው ወረታቸውን ተነጥቀው ባለበት መንግስታዊ ካሳና ማቋቋሚያ ሲጠብቁ እጅግ የተጋነነ ዘመቻ ተከፍቶባቸዋል። በነገራችን ላይ እኔ በተመረጥኩበት አካባቢ ከ300 ሺህ በላይ የሚደርስ ህዝብ ያላለው ባይ ያለ ዕለት ፍጆታ ይገኛል። እኔ በተመረጥኩበት የምርጫ ክልል እንኳ 78 ሺህ ተፈናቃይ አለ። መንግስት ከጠላት ማርከህ ታጠቅ ያለውን የአማራ ወጣት ከማነጋገር ይልቅ በያዘው ማባረር በተለያዩ ክልሎች ታጥቀው መንግስትን እየተዋጉ ያሉ ቡድኖችን መሰል ቅራኔ በሌሎች አካባቢ የሚያዋልድ ዘመቻ ላይ እንዳለ ለማሳሰብ እወዳለሁ። ህግ መከበር አለበት። ህግ በመጣስና ህዝብን በማሸበር ግን ፈጽሞ ሊሆን አይገባም። ታፍነው ደብዛቸው የጠፉ ተማሪዎቹን መጨረሻ ያልተገነዘበው ህዝብ፣ የትነታቸውን ያልተረዳው ህዝባችን ዛሬ እንደገና ዜጎቹን በማፈን ከህግና ከቤተሰብ በመሰወር የተጀመረው ዘመቻ ሌላ አደገኛ ወንጀል እያለማመደ እንደሆነ ማሳሰብ እፈልጋለሁ። ዛሬ ንጹሐን ዜጎች እየታፈኑ ነው። ነገ ይሄ አፋኝ ቡድን ባለስልጣናትን እንደማያፍን መተማመኛ መፍጠር አይቻልም። አደገኛ ወንጀል እያለማመድ ነው። ስለሆነም ክቡር ጠቅላይ ሚኒስትር፣ አንደኛ በህግ ማስከበር ሽፋን የመንግስት ተቺዎችንና የተቃውሞ ድምጾችን በማፈን ስጋትና ፍርሃት የሰፈነበት የሙያ ምህዳር በመሻት መንግስቶ የዲሞክራሲ ግንባታን እንዴት እውን ሊያደርግ እየፈቀደ እና እንዴት አይነት መንግስት እየመሩ እንደሆነ እንዲያብራሩልን እንፈልጋለሁ። ሁለተኛ፣ የታፈኑና ከፍርድ ውጭ በ concentration camp ያሉ ዜጎቻችንና አባሎቻችን አስቸኳይ ፍትህ እንዲሰጣቸው መጠየቅ እፈልጋለሁ። ሶስተኛ፣ ትናንት የታገልንለት ለውጥ ወደ ኋላ ተቀልብሶ ወደ ነበርንበት አፈና መመለሱን በማወቅ መንግስቱ በህዝባችን ላይ ለሚፈጽመው ግፍ በራሱ ላይ ተጠያቂነት የሚወስደው መቼ ሊሆን እንደሚችል ማረጋገጫ ለተከበረው ምክር ቤት እንዲሰጡ እፈልጋለሁ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ዶክተር ደሳለኝ ጫኔ።
አመሰግናለሁ የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትርንም ለጥያቄዎቻችን መልስ ሊሰጡ ስለተገኙ አመሰግናለሁ። ወደ ጥያቄዎች ከመሄዴ በፊት እኔም በአንዳንድ ጉዳዮች ዙሪያ አስተያየት እንድሰጥ ይፈቀድልኝ። አንደኛው ጉዳይ በክቡር ጠቅላይ ሚኒስትሩ በትኩረት እንዲይዙት የምፈልገው ከኢትዮጵያ ሕዝብ ተደብቆ ከአሸባሪው ትህነግ ጋር ድርድር መንግስት እያደረገ እንደሆነ ዓለም አቀፍ የተቋማትና የዲፕሎማቲክ ማህበረሰቡ እየገለጸ እንደሆነ በሚዲያ ተዘግቧልና ድርድር እየተካሄደ ከሆነ ቢያንስ ይህ ፓርላማ ሊያውቀው ይገባል ብዬ እሱን ማሳሰብና የአማራ ሕዝብም ሆነ የኤርትራ ወንድሞቻችን በዚህ ጦርነት ውስጥ በቀጥታም ሆነ በተዘዋዋሪ ተሳታፊ ስለነበሩ ይህ ድርድር ኤርትራንም ሆነ አማራን ያገለለ እንዳይሆን ማሳሰብ እፈልጋለሁ። አመሰግናለሁ። ወደ ጥያቄ ስገባ ጥያቄ የሚያተኩረው በአገራዊ የለውጥና የሽግግር ሂደቱ ላይ ይሆናል። እንደሚታወቀው ከመጋቢት 2010 ዓመተ ምህረት ማለትም እርስዎ ወደ ስልጣን ከመጡበት ጊዜ ጀምሮ የሀገራችን የዲሞክራሲ ሽግግር ሂደት ላይ ማሻሻያዎችን ለማድረግና የተለያዩ የለውጥ እርምጃዎችን እንደሚወስዱ በፓርላማው ላይ ቀርበው ባደረጉት acceptance speech ላይ ቃል ገብተው ነበር። በዋነኝነት የተቋማት ሪፎርምና ገለልተኛ ተቋማት ግንባታ፣ የዴሞክራሲ ምህዳሩን ማስፋትና ዴሞክራሲያዊ ምርጫ ማካሄድ፣ ሀሳብን በነጻነት የመግለጽና የፕሬስ ነጻነት፣ የማንነትና የወሰን ጥያቄዎችን ሰላማዊ እልባት እንዲያገኙ የማድረግ፣ ተጀምረው የነበሩ grand ፕሮጀክቶች ማለትም የህዳሴ ግድቡን የማጠናቀቅ፣ የማዳበሪያና ስኳር ፋብሪካዎችን ወዘተ እንዲጠናቀቁ እንደሚያደርጉ ቃልም ገብተው ነበር። በኋላም አገር በቀል የኢኮኖሚ ማሻሻያ በማድረግ የኢትዮጵያን ኑሮ ሁኔታ እንዲሻሻልና የዋጋ ንረት ቢያንስ ካለበት እንዲቀንስ እንደሚሰራም ገልጸው ነበር። ክቡር ጠቅላይ ሚኒስትር፣ ጥያቄ ባለፉት 4 ዓመታት ውስጥ የገቧቸውን የለውጥ ተግባራት ምን ያህል ተፈጽመዋል ብለው ያስባሉ? ለውጡና ሀገራዊ ሪፎርሙ በሀዲዱ እየሄደ ነው ወይስ ሀዲዱ ስቶ ከመስመር ወጥቷል? ወይም አንዳንዶቹ እንደሚገልጹት ከሽፏል ወይ? እንደ ሀገር ከገባንበት ችግር ለመውጣት አሁንስ የጋራ የሽግግር ፍኖተ ካርታ ወይም roadmap ያስፈልጋል ብለው ያስባሉ ወይስ አሁንም እኔ አሻግራችኋለሁ በሚለው አቋሞ እንደጸኑ ነው የሚለውን መጠየቅ እፈልጋለሁ። በጣም አመሰግናለሁ።
እሺ፣ እናመሰግናለን። በመቀጠል የተከበሩ ወይዘሮ ኤፍራት ቶፊቅ።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ የተከበሩ ጠቅላይ ሚኒስትር። ክቡር ጠቅላይ ሚኒስትር፣ አስቀድሜ ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት መካከላችን ስለ
ማይክሮፎኑን ጠጋ ቢያደርጉ ማይክሮፎኑን።
ምላሽና ማብራሪያ ለመስጠት መካከላችን ስለተገኙ ምስጋናዬን መግለጽ እወዳለሁ። ክቡር ጠቅላይ ሚኒስትር፣ እርሶም የተከበሩ ምክር ቤትም እንደሚያውቁ በዚህ ዓመት በተለያየ የሀገራችን አካባቢዎች በተከሰተው ድርቅ ምክንያት ከባድ ጉዳት ደርሷል። በተለይም የሶማሌ ክልል ካሉት 11 ዞኖች በ9 ዞኖች በተከሰተው ድርቅ በርካታ ዜጎች ለከፋ ችግር ተጋልጧል። በመቶ ሺዎች የሚቆጠሩ እንስሳትም ሞቷል። አሁን ደግሞ በድርቁ ሁኔታ በቀሩት ሁለት ዞኖች በመስፋፋትና ከዚህ ጋር ተይዞ ለጤና ችግር በመከሰቱ የክልሉ መንግስት በሰውና በእንስሳት ላይ የሚደርሳቸው ጉዳት ለመቀነስ ከፍተኛ ጥረት እያደረገ ይገኛል። ይህን ሁኔታ ለመቀየርና ችግሩ ተባብሶ የከፋ ጉዳት እንዳያደርስ በፌዴራል በኩል ምን ታስበዋል? አስቀድሞ በድርቁ ጉዳት የደረሰባቸው ዜጎች እንዲያገግሙ ለማድረግስ ምን እየተሰራ ነው? በሚለው ማብራሪያ ቢሰጡኝ አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቶ ተሾመ ዋሌ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በቅድሚያ ክቡር ጠቅላይ ሚኒስትር ለምናነሳቸው ወቅታዊና ሀገራዊ ጉዳዮች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እያመሰገንኩ ጥያቄ እንደሚከተለው አቀርባለሁ። በሀገራችን የ10 ዓመት የልማት እቅድ ኢኮኖሚያዊ ብልጽግና ለማምጣት፣ ጥራትና ዘላቂነት ያለው ልማትን ለማረጋገጥ፣ የዜጎችን የኑሮ ደረጃና ጥራት በቀጣይነት ለማሻሻል የግብርናው ክፍለ ኢኮኖሚ የማይተካ ሚና አለው። በዚህ ዘርፍ የገጠሩንም ሆነ የከተማውን ሕዝብ ከመመገብ ባለፈ የሀገራችን የኢኮኖሚ እድገት ከፍተኛ አስተዋጽኦ የሚያደርገው የሰብል ምርት እንደሆነ ግልጽ ነው። በቅርቡ ባደረግነው የመስክ ጉብኝትም መንግስት በዘርፉ የትኩረት መስኮችን ለይቶ በመግባት ሀገራዊ ብልጽግናውን እውን ለማድረግ የሚያደርገውን ርብርብና እየተገኙ ያሉ ተጨባጭ እና አበረታች ውጤቶችን ተመልክተናል። ይሁን እንጂ ለ2014-15 የምርት ዘመን የሚሆን የአፈር ማዳበሪያ አቅርቦት ችግር አጋጥሟል። ለማሳያነት በአማራ ብሔራዊ ክልላዊ መንግስት የምስራቅ ጎጃም ዞን ለምርት ዘመኑ ካቀደው የተገዛለት 62 ፐርሰንቱ ብቻ ነው። ከተገዛለት ለዞኑ እስካሁን የቀረበ 58% ሲሆን ከዚህ ውስጥ ዩሪያ የቀረበ 23% ብቻ ነው። እንዲሁም ከአርሶ አደሩ የኑሮ ሁኔታ ጋር የማይመጣጠን ከፍተኛ የማዳበሪያ የዋጋ ንረት በማጋጠሙ በዚሁ ዞን አንድ ኩንታል እስከ 4800 ብር የሚሸጥበት መሰረታዊ የህብረት ስራ ማህበር አለ። በዚህ ምክንያት የሀገራችን አርሶ አደር ያለችውን መሬት አንድም ያለ ማዳበሪያ ለመዝራት አሊያም መሬቱን ጦም ለማሳደር እንደሚገደድ በህዝብ ውክልና ስራችን የመረጠን ህዝብ ብሶቱን ያጋራን ሲሆን ወደ ፌዴራል መንግስትም ከየአካባቢው አርሶ አደሮች ተወክለው በመምጣት ለሚመለከተው የፌዴራል የመንግስት አካል ቅሬታቸውን አቅርበዋል። ይህን የአርሶ አደሮች ችግር መንግስት ፈጥኖ ካልፈታ ደግሞ የምርትና ምርታማነት መቀነስ፣ የግብርና ምርቶች ዋጋ ንረት፣ የአርሶ አደሩ ኑሮ ማሽቆልቆልና ለከፋ ድህነት መዳረግ በአጠቃላይ ሀገራዊ የኢኮኖሚ ቀውስ በማስከተል መንግስት ያቀደው የልማት እቅድ ግብ ላለመሳካት ዋና ምክንያት መሆኑ አይቀሬ ነው። ክቡር ጠቅላይ ሚኒስትር፣ አንድ ሰኔ የነቀለውን 10 ሰኔ አይተክለውምና ለመንግስታችን፣ ለመላ ህዝባችንና ለሀገራችን ዋስትና የሆነውን አርሶ አደር ለመታደግ በመንግስቶ ምን ታስቧል? አመሰግናለሁ።